በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ቸርነቱ የማያልቅበት አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 15 የመጀመሪያውን ክፍል አይተን ነበር የቆምነው። ዛሬ ከቁጥር 21 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን ማስተዋሉን ያድለን። በዚህ ክፍል ጌታችን የድውያን እንደፈወሰ በተከታታይ የተቀመጡ ተአምራቶች አሉ። አንድ ሶስት ተአምራቶች፣ እነሱን ነው አይተን የምንጨርሰው። መጀመሪያ ላይ የተቀመጣቸው ከነናዊት ሴት ናት። ጌታችን ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆ አንዲት ከነናዊት ሴት ከዚያ አገር ወጥታ አቤቱ የዳዊት ልጅ እዘንልኝ፣ ልጄን ክፉ ጋኔን ይዞ ያሰቃያታልና እያለች ጮኸች። ጌታችን ኢየሱስ ግን አንድም ቃል አልመለሰላትም። ደቀ መዛሙርቱም ቀርበው ይችን ሴት አሰናብታት፣ እኛን እየተከተለች ትጮኻለችና ብለው ማለዱት። እርሱም መልሶ ከእስራኤል ወደ ጠፉ በጎች ብቻ እንጂ አልተላኩም አላቸው። እርሷ ግን ቀርባ አቤቱ እርዳኝ ብላ ሰገደችለት። እርሱም መልሶ የልጆችን እንጀራ ወስዶ ለውሾች መስጠት መልካም አይደለም አላት። እርሷም አዎን ጌታ ሆይ፣ ውሾችም እኮ ከጌቶቻቸው ማዕድ የሚወድቀውን ፍርፋሪ ይበላሉ አለችው። ከዚህ በኋላ ጌታችን ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ከዚያች ሰዓት ጀምሮ ልጇ ዳነች ይላል። አምላካችን ስለ ቃሉ የተመሰገነ ይሁን። እስከ ቁጥር 28 ያለው በዚህ መንገድ ነው። እንግዲህ እቺ ሴት ከአሕዛብ ወገን ናት። ነገር ግን ክርስቶስ ድውይ እየፈወሰ፣ ሙት እያስነሳ፣ ለምጻሞችን እያነጻ፣ የዕውራን ዓይን እያበራ ተአምር እንደሚያደርግ በስፋት ስለሰማችና ልጇ ታማባት ስለተቸገረች እንዲያድንላት መጥታ ነው ከኋላው እየተከተለች እባክህ ጌታ ሆይ ትላለች። እና ጌታችን ደግሞ እምነቷን ለመለካትና ለመፈተን ዝም አለ፣ ምንም አልተናገረም። ሐዋርያት ግራ ተጋቡ። እንዴ እኛንስ ምን ትለናለች? ወይ እኛ አልፈወስንላት፣ ወይ ተናግረን አላስደረግንላት ብለው ወደ ጌታችን ቀርበው ሐዋርያቱ ይቺን ሴት ያሰናብታት፣ እኛን እየተከተለች ትጮኻለች ብለው ምልጃ አቀረቡ፣ ማለዱት ይላል። ምልጃ አቀረቡ። ያን ጊዜ ጌታችን ከእስራኤል ቤት ወደ ጠፉት በጎች ብቻ እንጂ አልተላኩም አላቸው። ይህ ማለት ክርስቶስ የመጣው እስራኤልን ብቻ ለማዳን ነው ማለት አይደለም። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ላመነው እንጂ ላላመነው ተአምራቴ አይደረግም ማለት ነው። የእግዚአብሔር ሕዝብ ለሆነው አምላክነቴ ላወቀው ላመነው ነው እንጂ ላላመነ ሰው ተአምራቴ አይደረግም። ለሚያምኑት እንጂ ለማያምኑት አልመጣሁም ብሎ ነው ጌታችን የመለሰው። ሴትዮዋ እስክታምን ድረስ ነው ይሄን የተናገረው። እንደ መለኪያም ነው፣ እንደ መለኪያም ነው። አንዳንድ ሰዎች ይህንን ይወስዱና አይ ክርስቶስ እኮ የመጣው ለእስራኤል ብቻ ነው ይላሉ። ለእስራኤል ብቻ ነው የመጣሁት ብሏል። ስለዚህ ክርስትና ለእስራኤል ብቻ ነው። እሱ ራሱ ሐዋርያትን ሲልካቸው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ነው ያላቸው። ውስተ ኩሉ አጽናፈ ዓለም፣ ወደ ሁሉም የዓለም ዳርቻ፣ ወደ ሁሉም የዓለም ጫፍ ሂዱና ወንጌልን አስተምሩ ነው ያላቸው። እና የማይመለከታቸው መጽሐፍ ቅዱስ የማይመለከታቸው መጽሐፍ ቅዱስ የማያምኑ ብዙ ሰዎች መጽሐፍ ይጽፋሉ። የሚገርም ነው። የራሷ አሮባት የሰው ታማስላለች እንደሚባለው የራሳቸውን እምነት እንደማጽናትና እንደመተርጎም ሳይመለከታቸው በዋናነት ከሚጠቅሱት ነገር አንዱ ይሄ ነው። ኢየሱስ እኮ የተላከው ለእስራኤል ነው። እስራኤል ማለት ሲጀምር ማለት ነው ሕዝበ እግዚአብሔር ማለት ነው። ሕዝበ እግዚአብሔር ሕሊና ዘየሮ ለእግዚአብሔር ነጻሪ ከሃሪ ከአምላኩ ይሉታል አባቶቻችን። አምላኩን የሚመስል እንደ አምላኩ የሚኖር የእግዚአብሔር ሕዝብ ማለት ነው። ስለዚህ ጌታችንም አሁን ለእስራኤል እንጂ ለሌላ አልተላኩም ያላት ለሚያምኑት እንጂ ለማያምኑት አልመጣሁም ማለቱ ነው። ሴትዮዋ እስክታምን ነው ይህንም የተናገረው። ቀርባ እሷም አጽንታ እርዳኝ ጌታ ሆይ እባክህ እርዳኝ እያለች ሰገደችለት። ከዚያ በኋላ ደግሞ ሌላ ምሳሌ ነገራት። የልጆችን እንጀራ ወስዶ ለውሾች መስጠት መልካም አይደለም አላት። የልጆችን ምግብ ለውሾች አይሰጥም። የውሻ ምግብ ሌላ ነው፣ የልጆች ምግብ ሌላ ነው። ይሄም አሁን ለአማኞች የሚደረገውን ተአምር ለማያምኑ አይደረግም። እግዚአብሔርን ለሚያገለግሉ የሚደረገው ተአምር ጣዖትን ለሚያመልኩ ሰዎች አይደረግም አላት። ጌታችን ይህን ምሳሌ መስሎ ሲነግራት ያቺ ሴት መጀመሪያውኑ ለምን በዚህ ምሳሌ ትመስልብኛለህ አላለችም። ከዚያም ቀጥላ አዎ ጌታ ሆይ፣ ነገር ግን ውሾችም እኮ ከጌታቸው ማዕድ የሚወድቀውን ፍርፋሪ ይመገባሉ አለችው። አሁን ራሷን አዎ እንደ ውሾች አድርጋ ራሷን ዝቅ አድርጋ በትህትና ላመኑት የምታደርገውን ዋናውን ተአምር ለእኔ ደግሞ ትንሽ አድርግልኝ አለችው። ለእኔ ለደካማይቱ ይሄንን ስትናገር ያቺ ሴት ልጇ ልትድንበት የሚቻል ሃይማኖት ያዘች ማለት ነው። ወይም ክርስቶስ ከሚፈልገው ደረሰች። እንዲህ እንድትል ነበር ክርስቶስ የፈለገው። ሶስት ነገር አግኝቶባታል ይህችን ሴት ክርስቶስ። አንደኛ ሃይማኖት፣ ሁለተኛ ትሕትና፣ ሶስተኛ ጥበብ አግኝቶባታል። ሃይማኖት መጀመሪያውኑ ልጄን ያድንልኛል፣ ይፈውስልኛል ብላ መምጣቷ እምነት ነው፣ ሃይማኖት ነው። ትሕትና ውሾች የልጆችን ፍርፋ ምግብ ለውሾች መስጠት አይቻልም ሲላት፣ አዎ ውሻ ነኝ፣ ነገር ግን ፍርፋሪ ስጠኝ፣ የታምራት ፍርፋሪ ስጠኝ ብላ ራሷ እንደ ውሻ ማሳየቷ ይሄ ትልቅ ትሕትና ነው። ጥበብ ደግሞ ጌታችን ምሳሌ መስሎ ሲነግራት እሷ መልሳ ምሳሌ መስላ መንገሯ ነው። ስለዚህ ሃይማኖቷን፣ ጥበቧን፣ ትሕትናዋን አይቶ ጌታችን ከዚህ በኋላ ጌታችን ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው አላት። እንደወደድሽ ይሁንልሽ አላት። እንደወደድሽ ይሁንልሽ፣ ልጅሽ ትዳንልሽ አላት። ይሄን ሲናገር ነው ልጅቱ ባለችበት ነው የዳነችው። ልጅቱን ይዛት አልመጣችም። ነገር ግን ጌታችን ይህን ሲናገር ልጅቱ ከደዌዋ ተፈወሰች። ከዚያ ሰዓት ጀምሮ ልጇ ዳነች ይላል። ልጇ ዳነች። ስለዚህ ይህንን ተመልክቶ እስራኤል ለአሕዛብ አልተላከም፣ ለዚህኛው ነው ለዚያኛው ነው፣ ማነው ክርስቶስ ለእስራኤል ብቻ ነው የተላከው ለሌላው ዓለም አልተላከም ብሎ ማሰብ ካለማወቅ የመነጨ ነው። እስራኤል የሚለው ቃል እስራኤል ዘስጋ፣ እስራኤል ዘነፍስ የሚል ሁለት ትርጉም አለው። እስራኤል ዘስጋ ማለት ከያዕቆብ የሚወለዱ ብቻ፣ እስራኤል የተባለ ያዕቆብ ስለሆነ ከሱ በስጋ የሚወለዱ ብቻ ማለት ነው። እስራኤል ዘነፍስ ማለት ግን ያመኑት በሙሉ ጽንፍ እስከ ጽንፍ ከፍጥረተ ዓለም እስከ ህልቀተ ዓለም ያሉ አማኞች በሙሉ እስራኤል ዘነፍስ ይባላሉ እና በነፍስ እስራኤል ተብለው የሚጠሩ ናቸው። ስለዚህ ባለማወቅም ይሁን በማወቅ ይህንን ጥቅስ አጣመው የሚጠቅሱ ሰዎች ከስህተታቸው ሊታረሙ ይገባል። ከዚያ ቀጥሎ ቁጥር 29 ላይ ጌታችን ኢየሱስ ከዚያ አልፎ ወደ ገሊላ ባህር አጠገብ ደረሰ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም ወደ እርሱ ቀረቡ። ከእነርሱ ጋርም አንካሶችን፣ እውሮችን፣ ደንቆሮዎችን፣ ልምሾችንና ሌሎችንም ብዙዎች በሽተኞችን አምጥተው ከጌታችን ከኢየሱስ እግር በታች አኖሯቸው፣ እርሱም አዳናቸው ይላል። አሁንም ሌላ ተአምር ነው። በገሊላ ባህር አጠገብ አንድ ኮረብታ ላይ በወጣ ጊዜ ሕዝቡ ሁሉ ያው ከጊዜ ወደ ጊዜ የጌታችን ተአምራቱ እየተሰማ እየተለመደ ድውይ መፈወሱ እየታየ ሲመጣ ከሩቅ አገር ሕሙማን ያሉባቸው በብዙ መከራ የሚሰቃዩ ባለመድኃኒቶች ሞክረው ማዳን የተሳናቸው በሙሉ እየሰበሰቡ እዚህ ጋር የተገለጹ አሁን ብዙ አይነት ሰዎች ናቸው። ብዙ አይነት የደዌ አይነት መናገር የማይችል፣ ማየት የማይችል፣ መስማት የማይችል፣ መራመድ የማይችሉ፣ አንዳንዶች ሆዳቸው የሚያብጥባቸው በብዙ ደዌ የተያዙትን እያመጡ ጌታችን ከቆመበት በታች ያፈሷቸው ነበረ። አይመርጥም፣ ሁሉንም ያድናቸዋል። ስለዚህ ሁሉንም አዳናቸው ይላል፣ ፈውሷቸዋል። ይሄ በምስጢራዊ ትርጓሜው አጋንንት የሰው ልጆች አንካሳ ያደረጉት ማለት ቀንቶ ወደ ሕገ ወንጌል ጎዳና ወደ ሃይማኖት ቀንቶ እንዳይቆም፣ በሕገ እግዚአብሔር ጸንቶ እንዳይቆም እግረ ልቡናውን የሰበሩበት ማለት ነው። እግረ ልቡናውን እንዲያነክስ ያደረጉበት። ሰው ሃይማኖት ሲያጣ የልቡና አንካሳ ይሆናል። ከሃይማኖት ሲወጣ ሃይማኖትን ሲያጣ የልቡና አንካሳ ይሆናል እና አጋንንት እንደዚህ ያደረጉት ማለት ነው። እውሮች የሚባሉት ደግሞ ትክክለኛውን ሕግ እንዳያዩ ሰይጣን ልቡናቸውን የሸፈነባቸው፣ ርቱዕ የሆነውን ሕገ እግዚአብሔርን እንዳያዩ፣ በሕገ እግዚአብሔር ጸንተው እንዳይኖሩ፣ በዚያ እንዳይንቀሳቀሱ፣ በጎ ነገር በሙሉ እንዳይታያቸው፣ ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ በጎውን ነገር ማን ባሳየን የሚሉ ብዙዎች ናቸው ይላል ቅዱስ ዳዊት። እነዚህ በጎ ነገር የሚያሳየን የሚሉ ሰይጣን አይነ ልቡናቸውን ያሳወረባቸው ክፉ እንጂ በጎ እንዳያዩ ያደረጋቸው ናቸው። እውራነ ልብ ማለት ናቸው። ደንቆሮዎች ማለት ደግሞ ትእዛዝ እግዚአብሔርን እንዳይሰሙ ሰይጣን እግዚአብሔር ያዘዘውን ከመስማት ይልቅ የራሱን ፈቃድ ነው የሰማው። እሱ ከመላእክት ጋር እንደ መላእክት ሆኖ እግዚአብሔርን ከማገልገል ይልቅ ትእዛዙን ከመስማት ይልቅ የራሱን ሐሳብ ሰምቶ እንደካደ ሌሎችም መምህራን የሚያስተምሩትን መጻሕፍት የሚናገሩትን እንዳይሰሙ ልቡናቸውን ያደነቆርባቸው ብዙ ሰዎች አሉ። አሁንም ድረስ በዓለማችን ለመንፈሳዊ ትምህርት ጆሮ የማይሰጡ፣ ይሄንን እንደ ስራ ፈትነት እንደ ተራ ነገር፣ እንደውም አንዳንዶች ባለሀብቶቹ የድሃ ይመስላቸዋል። በቃ ሄዶ ቤተ እግዚአብሔር ቁጭ ብሎ መማር፣ መጻሕፍትን ማንበብ፣ መምህራንን መጠየቅ፣ በቤትም ቁጭ ብሎ መንፈሳዊ ፕሮግራሞችን ከፍቶ መስማት እንዲህ ይሄ በጣም የዝቅተኛ ማህበረሰብ ፕሮግራም መስሎ የሚያስብ ሰው አለ። ባለሀብት ሲሆን እኔን አይመለከተኝም ብሎ ይገምታል። አዋቂ ነን የሚለውም እንደዚሁ ነው። አዋቂ ነኝ፣ ሳይንስ ተመራማሪ ነኝ፣ ሁለተኛ ሶስተኛ ዲግሪ ያለኝ ብሎ የሚገምተው ማህበረሰብ ሄዶ ከድንጋይ ላይ ቁጭ ብሎ ቤተክርስቲያን እንግዲህ ሁሉ ምቹ ላይሆን ይችላል። ከእንጨት ላይ ከድንጋይ ላይ ቁጭ ብሎ ወንጌልን መማር፣ ቃለ እግዚአብሔር መስማት፣ ማስቀደስ በቃ ያለ አዋቂዎች የተራ ሰዎች ናቸው ብሎ ይሄ ሰይጣን ያሳውራቸው ናቸው። ሰይጣን ሰውን ሲያሳውረው ሲያደነቁረው እንዲህ ይሆናል እና ሰይጣን ያደነቆራቸው ማለት ነው። ልምሾዎችን አመጡለት ይላል። ልምሾ ማለት የሚፈሰፈሱ ናቸው። በምግባር ቀንተው እንዳይቆሙ ሰይጣን እግረ ልቡናቸውን ያልፈሰፈሰባቸው ናቸው። ሌሎቹንም ብዙዎችን በሽተኞችን አምጥተው ከእግሩ በታች አኖሯቸው ማለት ሰይጣን በልዩ ልዩ ምክንያት ከሕጉ ከትእዛዙ ያወጣቸው፣ ከእግዚአብሔር ያጣላቸው፣ ጣዖት ያስመለካቸው፣ ኃጢአት ያሰራቸው እነሱ ናቸው። ጌታችን የመጣው እነሱን ለማዳን ስለሆነ ሁሉንም አዳናቸው ይላል። ሁሉንም ይሄን አድናለሁ ተረፈ ደዌ የለበትም። እንደ ምድራዊ ሐኪም አይደለም። የስጋውንም ደዌ የነፍሱንም ደዌ ሲፈውስ ሌላ ምክንያት አይፈልግም። የስጋ ደዌ የሆነ እንደሆነ የዓይን ሐኪሙ የጆሮ ማከም አይችልም። የጆሮ ሐኪሙ እግርን ማከም አይችልም። የአንደበት ሐኪሙ ደግሞ ሌላውን አይችልም። አንዱ የሚችለውን አንዱ አይችለውም። ስለዚህ ይሄን እኔ ነኝ፣ ይሄን ደግሞ ወደ ገሌ ሂጅ ይላል። ጌታችን ግን የማይፈውሰው ደዌ የለምና የመጡትን በሙሉ ድውያነ ስጋን በተአምራት ፈወሳቸው። ድውያነ ነፍስን ደግሞ ሰይጣን እንዲያ ያደረጋቸውን ቅድም እንደተነጋገርነው ያደረጋቸውን በትምህርት ሁሉንም ከስጋ ከነፍስ አንካሳነት፣ ከነፍስ እውርነት፣ ከነፍስ ደንቆሮነት፣ ከነፍስ ለምሾነት ሁሉንም ፈወሳቸው እና ያልተጠቀሱትንም ሌሎቹንም ጌታችን አበረታቸው። ስለዚህ የስጋ ደዌ ይሄን ያህል ሁሉ ሊፈወስ አይችልም። ሁሉ ሊፈወስ አይችልም ማለት እግዚአብሔር መፈወስ ስለማይችል ሳይሆን እስከ ዕለተ ሞት ድረስ አንድ አካል ጎድሎት እንዲኖር ከሆነ የተፈረደው ምንም ማለት አይደለም። እንደውም ጌታችን ስለ ዝሙት ሲናገር ወደ ሴት አይቶ የተመኛት በልቧ አመነዘረ ካለ በኋላ ዓይንህ ቀኝ ዓይንህ ብታሰናክልህ አውጥተህ ጣላት። በዚህ ዓለም ሁለት ዓይን ኑሮህ ኋላ ገሃነም ከምትወርድ ያን ጊዜ አንድ ዓይን ኑሮህ ማን ነው ዛሬ አንድ ዓይን ኑሮህ ኋላ መንግስተ ሰማያት ብትገባ ይሻላል። እጅህ ብታሰናክልህ ቆርጠህ ጣላት። ዛሬ ሁለት እጅ ኑሮህ ኋላ ገሃነም ከምትወርድ ዛሬ አንድ እጅ ኑሮህ ኋላ መንግስተ ሰማያት ብትገባ ይሻልሃል ብሎ የገለጸው አገላለጽ በዚህ ምድር የአካል ጉድለት ይሄን ያህል እጹብ እጹብ የሚባል እንደ መከራ የሚታይም አይደለም። እንዲያው ካመጧቸው ዘንድ ድውያኑም ከስቃያቸው እንዲያርፉ ይዘው የመጡትም ሰዎች ሃይማኖታቸው እንዲጸናላቸው ነው እንጂ ጌታችን የመጣበት ዋና ዓላማ በዚህ ዓለም ላይ ደዌ እንዳይኖር አይደለም። የአካል ጉዳተኛ እንዳይኖር አይደለም። ይሄ እስከ ዕለተ ምጽአት የሚቀጥል ነው። ዛሬም ድረስ አሉ። ማየት የተሳናቸው አሉ፣ የማይሰሙ አሉ፣ መሄድ የተሳናቸው እንዲህ ያሉ ሰዎች አሉ። ይሄ እንደ ኃጢአት የሚቆጠርም አይደለም፣ ትልቅ ጉዳትም አይደለም። አምጪዎቹ እንዲያምኑ እንዲጸኑ ነው ጌታችን ያደረገ። ዋናው ግን የነፍሱ ነው። አሁን ብዙዎቻችን ለሰው ስንታይ ለብሰን አምረን አጊጠን ተውበን ምንም የጎደለን የማንመስል ግን ደግሞ ብዙ የነፍስ ጉድለት ያለብን ሰዎች አለን። ዓይነ ነፍሳችን የታወረ፣ እዝነ ስጋችን የደነቆረ፣ ልሳነ ነፍሳችን የታሰረ፣ እግረ ነፍሳችን የሚያነክስ ብዙ ሰዎች አለን እና እንደው ቆመን ስንሄድ ስጋዊ አኗኗራችን ስለተስተካከለ የነፍሱን ከዘነጋኑ ስጋዊ ያንሆናልና ማንኛውም ክርስቲያን ምንድን ነው የሚጎለኝ እኔ በነፍስ በመንፈሳዊ ሕይወት አያለው፣ በትክክል ትእዛዝ እግዚአብሔርን አያለው፣ እንደሚገባ እሰማለሁ፣ እንደሚገባ እናገራለሁ፣ እንደሚገባ እንቀሳቀሳለሁ። ማንኛው ህዋሰ ነፍስ ነው የጎደለኝ ብሎ ማሰብ ያስፈልጋል። ብዙ በዚህ ምድር ላይ ብዙ ያማረ የወፈረ አካለ ጎደሎ አለን። ሲታይ ለሰው ያማረ የወፈረ ስፖርተኛ ጡንቻውን ያጠነከረ ግን በነፍስ የተልፈሰፈሰ፣ ውብ የሆነ ግን በነፍስ ብዙ አካል የጎደለው፣ ትእዛዘ እግዚአብሔርን የማይሰማ፣ የማያይ፣ የማይናገር፣ መቆም የማይችል ብዙ ሰዎች እንግዲህ ሰው እኮ በዚያኛው በስጋው ቢጠነክር፣ ቢበላ፣ ቢጠጣ፣ ቢያምር፣ ቢዋብ መጥቶ ቤተ እግዚአብሔር ቆሞ ካላስቀደሰ፣ ቃለ እግዚአብሔርን ካልሰማ፣ ስጋውን ደሙን ካልተቀበለ፣ ንስሐ ካልገባ ይሄ ሰው በነፍስ አካል ጉዳተኛ ነው። ስለዚህ ብዙ አካል ጉዳተኞች አለንና አሁኑኑ ወደሚፈውሰን አምላክ መምጣት ነው፣ ወደ ጌታችን መምጣት ነው። መፈውሰ ነፍስ ወስጋ ነውና ጌታችን የስጋንም የነፍስንም ደዌ ስለሚፈውስ መተን ይህን ጊዜ ይሄ የምድራዊ የጡንቻ ጥንካሬያችን፣ ምድራዊ ውፍረታችን፣ ምድራዊ ውበታችን የነፍሱን ስለማይተካ አሁን መተን ህመምተኛ ነፍሳችን በንስሐ በሃይማኖት ልናስፈውስ ይገባል። ህዝቡ ሁሉ ዲዳዎች ሲናገሩ፣ ሽባዎች ሲድኑ፣ አንካሶች ሲሄዱ፣ ዕውሮች ሲያዩ አይተው እስኪደነቁ ድረስ የእስራኤልን አምላክ አመሰገኑ ይላል። ያላመኑት የሚገርም ነው። እንዲህ ያለ ሰው ያስነሳልን ብለው ጌታችንን አምላክነቱን ያላወቁት እንዲህ ያለ ሰው ያስነሳህልን፣ እንዲህ ያለ ደግ ነቢይ፣ ደግ መምህር፣ ደዌ መፈወስ የሚችል መምህር ያስነሳህልን ተመስገን ብለው አመሰገኑ። ያላወቁት። ያወቁት ደግሞ የእኛን ስጋ ተዋህዶ የእኛ ስጋ እንዲህ ያለ ተአምር እንዲያደርግ ያደረገ አምላካችን የተመሰገነ ይሁን ብለው የፍጹማን ምስጋና አመሰገኑ። እኛም አምላካችን የምናመሰግነው እንዲህ ሲሆን ነው። አሁን ብዙ ሰው ፈጣሪውን የሚያማርረውም ስጋዊ ነገር ሲጎለው ነው፣ የሚያመሰግነውም ስጋዊ ነገር ሲሳካለት ነው። ነገር ግን ክርስቲያን መለኪያው ይሄ አይደለም። ክርስቲያን መለኪያው አይደለም። መንፈሳዊ ነገራችንን መለካት አለብን የሚጎለንን። ስለዚህ ለጸሎትም ስንቆም መጠየቅ ያለብን የማናየው ነገር ካለ ሌሎች የሚያዩት እንድናየው የሚገባ እሱን እንድናይ እባክህ ጌታችን ሆይ አይነ ልቡናችንን አብራልን ብሎ ይጸለያል። እዝነ ልቡናችንን ብሩህ አድርግልን፣ ንቁህ አድርግልን እንድንሰማ፣ እግረ ልቡናችንን አርታልን፣ አቅናልን፣ ቀጥ ብለን እንድንቆም በሚገባው በትእዛዘ እግዚአብሔር እንድንቆም ብሎ መጸለይ ይገባል። ያንም ሲገኝ ይመሰገናል። ቅዱሳን አባቶቻችን ያን ሲያገኙ ነው የሚመሰገኑት። ሰው መደሰት ያለበት ስርየተ ኃጢአት ሲያገኝ ነው። ስርየተ ኃጢአት ጸጋ እግዚአብሔርን ሲያገኝ ነው እንጂ ለምድራዊ ነገር ብቻ አይደለም። ሰው የሚያዝነውም የሚደሰተው መሆን የለበትም። ከዚያ ቀጥሎ ሌላ ተአምር ነው። ከቁጥር 32 ጀምሮ በምዕራፍ 14 ያየነው አይነት የበረከተ ኅብስት ተአምር ነው ጌታችን ያደረገው። ነገር ግን ሁኔታዎቹ ትንሽ ይለያያሉ። ቦታውም የበረከቱም አይነት ቁጥሩም ተመጋቢዎቹም የተለያዩ ናቸው። ደቀ መዛሙርቱን ጠርቶ እነዚህ ሰዎች ያሳዝኑኛል፣ በዚህ ከኔ ጋር ከዋሉ 3 ቀን ነውና የሚበሉትም የላቸውም፣ በመንገድ እንዳይደክሙ ጦማቸውን ላሰናብታቸው አልወድም አላቸው። ይሄ አሁንም ለደቀ መዛሙርቱ አስጨናቂ ፈተና ነው። ህዝቡ ብዙ ስለሆነ በሉ ራት ስጡ፣ ራት አቅርቡ ሲባሉ ይቸገራሉ። ጌታችን ደግሞ አዛኝ መምህር ነው። ከኔ ተማሩ ሲለን ዝም ብሎ አይደለም፣ መተዛዘን እንዲኖረን ነው። ረሃብተኞችን ስናይ ረሃባቸውን እንድናውቅ። ጾም እኮ አንደኛው የጾም ዋና ጥቅም በምንራብበት ጊዜ ለካ ወንድሞቻችን እህቶቻችን እንደዚህ ነው የሚሰማቸው ስሜት፣ የረሃብን ስሜት እንረዳዋለን። ረሃብ በወሬ የሚታወቅ ነገር አይደለም። በቃል እንዲህ እንዲህ ያደርጋል ቢባል አይሆንም። ሺህ ጊዜ ስለ ረሃብ ከመስማት አንድ ቀን መራብ ነው ረሃብን የሚያስረዳውና በምንጾምበት ጊዜ ለሰዎች እንድናዝን ነው። ለካ ረሃብ ይሄን ያህል ያስጨንቃል። እኛስ ወደን በፈቃዳችን ስጋችን ለማስገዛት ነው። ወንድሞቻችን እህቶቻችን ግን አጥተው በግድ ሁልጊዜ ይራባሉ ብለን እንድናዝንላቸው እንድንራራላቸው ነው። እና ጌታችንም እንደዛ አይነት ርኅሩህ አምላክ ስለሆነ አርአያ እንድንሆነው ህዝቡ ያሳዝኑኛል አለ። እንዲህ እንደተራቡ እንደተጠሙ 3 ቀን ያህል ከኛ ጋር እንደሰነበቱ ጦማቸውን ሊሄዱ አልፈቅድም። አሁን አቅርቡ አላላቸውም፣ ግን ጦማቸውን እንዲሄዱ አይገባም አላቸው። ያን ጊዜ ደቀ መዛሙርቱ ፈጠን ብለው ይህን ያህል ሕዝብ የሚያጠግብ እንጀራ በምድረ በዳ ከወዴት እናገኛለን አሉት። ቦታው ምድረ በዳ ነው፣ ከተማ የለም፣ ምግብ ለመግዛት አይመችም። ህዝቡ ደግሞ በጣም ብዙ ነው። ያው ጌታችን ይከተለው የነበረው ህዝብ ቢያንስ የአምስት ገበያ የሚገመት ህዝብ ነው። ባለፈውም ጊዜ በረከተ ፍስሕ ላይ እንዳየነው ህፃናትና ሴቶች ሳይቆጠሩ ወንዶች ብቻ ወደ 5000 የሚደርሱ ናቸው። ስለዚህ አሁንም ያ ህዝብ ስለነበር ያለው በምድረ በዳ ይህን ሁሉ ሕዝብ ሊያጠግብ የሚችል እንጀራ ከወዴት እናገኛለን አሉት። ጌታችን ኢየሱስም ስንት እንጀራ አላችሁ አላቸው። 7 እንጀራ ጥቂትም ዓሣ አሉት። አንድ ዓሣ ነው ያላቸው። አንድ ዓሣና 7 እንጀራ፣ 7 የገብስ እንጀራዎች ናቸው። 7 የገብስ እንጀራዎች ናቸው ያሉን አሉት። በሉ ሕዝቡ ይቀመጥ፣ ግድ የለም ይበቃል ያለው፣ ሕዝቡን በየቦታው በየቦታው አስቀምጡ አለና ያን ሁሉ ሕዝብ በየቦታው በአግባቡ እንዲቀመጥ አደረገ። በሉ አምጡልኝ ያንኑ ያለውን 7ቱን እንጀራና ዓሣውን አምጡ አላቸው። አመጡለት። ተቀብሎ 5ቱን እንጀራና 2ቱን ዓሣ ባበረከተበት መንገድ ወደ ሰማያዊ አባት ወደ አብ ቀና ብሎ ይበርክትልን ባላችሁ ጊዜ ወደ አምላካችሁ ወደ እግዚአብሔር አቅርቡ ለማለት ወደ ላይ አቅንቶ ህብስቱን አበረከትና ለደቀ መዛሙርቱ በሉ ስጡ እንግዲህ አላቸው። በሉ ስጡ እንግዲህ አላቸው። ከዛ በኋላ ደቀ መዛሙርቱ ተቀብለው ለሕዝቡ አስተላለፉ። ያ 7 እንጀራ ከጌታችንም እጅ ላይ ከሐዋርያትም እጅ ላይ እየበረከተ እየበረከተ፣ ያ አንድ ዓሣ ከጌታችንም እጅ ላይ ከሐዋርያትም እጅ ላይ እየበረከተ እየበረከተ እዚያ ላለው ሕዝብ በሙሉ አዳረሰላቸው። ኋላ ላይ ሕዝቡ ሁሉ በልቶ ሲጨርስ በሉ የተረፈውን ሰብስቡ አላቸው። የታምራቱ መገለጫ ነው። ሲሰበስቡ 7 ቅርጫት እንጀራ፣ 7 ቅርጫት እንጀራ ሰበሰቡ። እንግዲህ የበላው ሕዝብ በጣም በሺ የሚቆጠር ሕዝብ ነው። እንደገና ደግሞ የተረፈው 7 ቅርጫት፣ 7 እንጀራ ነበር የነበረው በፊት። ያ ሁሉ ሕዝብ ተመግቦለት የተረፈው ከነበረው በላይ 7 ቅርጫት ትርፍራፊ አነሱ። የሕዝቡም ቁጥር የበሉትም ሰዎች ከሴቶችና ከልጆች በቀር 4000 ወንዶች ነበሩ ይላል። ተመጋቢ ወደ 4000 የሚደርስ ነው። 7 እንጀራና አንድ ዓሣ በልቶ 7 ቅርጫት ተነሳ። ሕዝቡንም አሰናብቶ ወደ ታንኳው ገባ እና ወደ መጌዶል ሀገርም ሄደ ይላል። እና እዚህ ላይ ባለፈው 5 እንጀራና 2 ዓሣ አበርክቶ ለ5000 ሕዝብ ነበረ። አሁን ግን እንጀራው በቁጥር በሁለት ከፍ ይላልና 7 እንጀራ አበርክቶ ሕዝቡ ደግሞ በ1000 ይቀንሳል። 4000 ነው ተመጋቢው። ምን ማለት ነው ሲባል ብዙውን ጥቂት ጥቂትን ብዙ የማደርግ እኔ ነኝ ለማለት ነው። ሰባቱ የሰባቱ ልዑካን የሰባቱ ዕለታት ምሳሌ ነው። አራቱ ደግሞ የአራቱ ወንጌላውያን የአራቱ ክፍለ ዘመን ምሳሌ ነው። 4000 ሺውን አንዳንድ አድርገን ስንቆጥረው ማለት ነው። ስለዚህ ጌታችን አሁንም በዚህ የሚያሳየን እንደ ተራቡ እንዲሄዱ አልፈልግም የሚለው ብዙ ምስጢር አለው። ያ ጊዜ ማለት ጌታችን የተወለደበት ዘመን ሕዝቡ ሁሉ ከእግዚአብሔር ተለይቶ ፈጣሪውን ረስቶ ልጅነቱን አጥቶ ወድቆ የነበረበት ዘመን ስለነበር፣ በረሃበ ነፍስ ያለበት ዘመን ስለነበረ የአዳም ልጆች በሙሉ እንደ ተራቡ እንዲቀሩ አልፈልግም። በጽምዓ ነፍስ በረሃበ ነፍስ እንደተያዙ እንዲቀሩ አልፈልግም። ስጋዬን ቆርሼ ደሜን አፍስሼ ልሰጣቸው እፈልጋለሁ ነው። የስጋው ረሃብ ተጥሮ ተግሮ ይገኝበታል። የነፍስ ረሃብ ግን ፈቃድ እግዚአብሔር ካልተጨመረበት አይሆንምና የነፍሱን ረሃብ ነው በምስጢር የተናገረው። እንደ ተራቡ ሊቀሩ ደቀ መዛሙርቱ ለጊዜው ያው የምድራዊ ምግብ ነው ብለው ስላሰቡ አይ ለዚህ ሁሉ ሕዝብ የሚሆን የለንም፣ ከየት እናመጣለን? ሕዝቡ ብዙ ነው፣ ለግዢ እንኳን እንዳይሆን ሩቅ ነን፣ ምድረ በዳ ላይ ነው ያለነው ብለው አቀረቡ። ጌታችን ግን በምስጢር እየተናገረ ያለው ከስጋዊ በረከት በበለጠ የነፍስ ረሃብተኞች ናቸው። ዘላለም በገሃነመ እሳት በረሃብ እንደኖሩ እንዲሁ ነው እንዲቀሩ አልፈልግም። ስለዚህ ምግብ ማግኘት አለባቸው ማለት እኔ ሙቼ ስጋዬ ተቆርሶ ደሜ ፈሶ ከዘላለማዊ ረሃብ መዳን አለባቸው። እንግዲህ ጌታችን የሚሰጠን ስጋውና ደሙ እንዲህ እንደ ምድራዊ ምግብ አይደለም። ምድራዊ ምግብ ዛሬ በልተኑ ጧት በልተኑ ለማታ፣ ማታ በልተኑ ለጧት የሚያስፈልግ፣ ዛሬ በልተኑ ለነገ፣ ነገ በልተኑ ለነገ ወዲያ፣ ሁልጊዜ እንደደከምን እንደበላን እንደጠጣን ነው። መንፈሳዊ ምግቡ ስጋው ደሙ ግን አንድ ጊዜ ከተመገቡት ለዘላለም በዚህ ዓለም ከተመገቡት በወዲያኛው ዓለም የማያስፈልግ ዘላለማዊ ረሃብን ዘላለማዊ ጽምን አርቆ የሚቀር ነው። ስለዚህ ምንም ያህል በዚህ ዓለም ብንደላደል ብንቀማጠል ስጋው ደሙ ያልተቀበልን ሰዎች ከረሃብ አንድንም፣ ከረሃብ አንድንም። ለጊዜው ምድራዊ ሀብት ስላለን ምድራዊ ገንዘብ ስላለን በዚህ ምድር መርጠን እንበላ መርጠን እንጠጣ፣ መርጠን እንለብስ ይሆናል። ይሄ ግን ያንን አይተካም። ማታ መርጠን በልተን ለጧት ያስፈልገናል። ጧት መርጠን በልተን ለማታ ያስፈልገናል። ይሄ ምድራዊና ኃላፊ ምግብ ነው። የወዲያኛው ግን በሚገባ ሆነን ንስሐ ገብተን ራሳችን ንጹሕ አድርገን አንዴ ከተቀበልነው የክርስቶስ ሥጋና ደም ዘላለማዊ ረሃብን የሚያርቅ፣ ከበሉ መራብ ከጠጡ መጠማት የሌለበት ዘላለም ሕይወትን የሚያድል ነውና ይህንን ጌታችን በነፃ የሰጠንን ምንም ገንዘብ የማይከፈልበትን ነገር ግን ከዘላለማዊ ረሃብ የሚጠብቀንን ከዘላለማዊ ጥም የሚጠብቀንን ስጋውን ደሙን መቀበል ተገቢ ነው። ጌታችንም እንደ ተራቡ እንዲቀሩ አልፈልግም ብሏልና እንደ ተራብን አንቅር። ብዙ ሰው እንደ ተራበ ነው ያለው። 40 ዓመት 50 ዓመት ሞልቶት ገና ነኝ ስጋው ደግሞ አልቀበልም የሚል ሰው አለ። ገና ነኝ። አንደኛ የሞት ቀጠሮ የለውም። እንኳን በዚህ ዘመን ሰው እንደወጣ በሚቀርበት መቼም ቢሆን ሰው የሚሞትበትን ቀን አያውቅም። ሁለተኛ ሰው ስጋው ደግሞ የሚቀበለው ከተጠመቀ ጀምሮ እስኪሞት ድረስ ነው። የስጋው ደግሞ መስፈርቱ በጣም ቀላል ነው። አንድና አንድ ነው። በቃ ማመን የመጀመሪያው ሆኖ አማኝ ከሆኑ በኋላ መስፈርቱ የተጣላ መታረቅ፣ ንስሐ መግባት ብቻ ነው። የስጋው ደግሞ መስፈርት ንስሐ መግባት ብቻ ነው። ንስሐ ገብቶ በየጊዜው ራስን አንጽቶ መቀበል ይገባልና ጌታችን እንደ ተራቡ እንዲቀሩ አልፈልግም እንዳለ እንደ ተራብን እንዳንቀር ንስሐ ገብተን ሰውነታችንን ከኃጢአት እና ከመርገም አንጽተን ከበደል አንጽተን ስጋው ደሙን ተቀብለን ሰማያዊ ርስቱን እንድንወርስ ጥረት ማድረግ አለብን። እንግዲህ የማቴዎስ ወንጌል ምዕራፍ 15 ይሄ የመጨረሻው ክፍል ነው። በሚቀጥለው ምዕራፍ 16ን እናያለን። እስከዚያ ድረስ ቀድሞ መጽሐፉን አንብቦ መቆየት፣ ጥያቄ ይዞ መቆየት ምስጢሩን ለመረዳት በጣም ይረዳልና ቀድማችሁ አንብባችሁ ጥያቄ ይዛችሁ ብትጠብቁ ከዚህ በምናብራራበት ጊዜ እያንዳንዷ ቃል ያልገባችን ጥያቄ የሆነችብን ምን ማለት እንደሆነች እዚያ ላይ ግልጽ ይሆንልናል ብዬ ለመጠቆም እፈልጋለሁ። እግዚአብሔር አምላካችን ለሳምንት በሰላም ያድርሰን፣ ይቆየን።